አንድ ቃል አወጣ፣ ሁለት ነገር ሆነ። የሆነውን ነገር እያየው ማለት ስላልፈለግኩ ነው አሁን የምናገረው። ያወጣው ቃል ምንድነው? እያገለገለ ያለ በዚህ ከተማ ብዙ ጅቦች ይወጣሉ፣ ወጥቶ ይሞታሉ። ሟርተኞች የሚቀልቡት ጅቦች ከነገመዳቸው ወጥቶ ይሞታሉ ብሎ ቃል አወጣ። ሁለተኛ ደግሞ በአካባቢያቸው የሚገኙ ሟርተኞች ይጠፋሉ፣ ይሞታሉ፣ ታያላችሁ ተባለ። ሁለቱንም በዓይኔ በሰፈር ያየው። በቀን ነው፣ እኔ አልነበርኩም። ጅብ ወጣ፣ አሳዶ ባለቤቱ ራሱ ቀጥቅጠው ገደለ ከነገመዱ ሞቶ ተጣለ። ያው ከዚህ ወደ ላይ ከ03 ከምትመጡ ሰዎች ልታዩ ትችላላችሁ። ብዙ ጊዜ ጅቡ መንገድ ላይ ተጥሎ ቆይቷል ከነገመዱ ማለት ነው። ሁለተኛ ደግሞ ቃሉንም ሰዓቱንም ባልገልጽ በዚሁ ሳምንት በዚህ 10 ቀን ውስጥ አንድ ቃልቻ ብዙ የከተማ ሰው ብዙ ባለስልጣኖች እዛ ቦታ ይገኛሉ። ከኔ ቤት ወደ 200 ሜትር ይርቃል። ብዙ ጊዜ በዚህ መንፈስ ላይ እንጸልያለን። አልነቃነቅ ያለ መንፈስ ነው። በእውነት አልወድቅ ያለ መንፈስ ነውና ሌሎች ወደ ገባ ይሄዳሉ። ሌሎች ሴቶች የመንግስት ሰራተኞች ያለው ሳር ተሸክሞ የሀበሻ ቀሚስ ለብሶ ምናምን እንደዚህ ይዞ ሲመጡ ያለው እዛ አካባቢ ሆኜ ሁል ጊዜ ገጽጽ ነበረ፣ ሁሌ ጸልይ ነበረ። በዛ መንፈስ ላይ ብዙ ሰዎች ትላልቅ ሰዎች ይመጡ ነበር፣ አይ ነበር። እንደዚህ ማታ ማታም ወንዶች ጫት ተሸክሞ ምናምን ይመጡ ነበር። እዛ ግቢ ግን ብዙ አመት ወደ 10 አመት ስኖር እዛ አካባቢ እዛ ግቢ ገብቼ አላውቅም። ግን የለቅሶ ዕለት ገባው። ስገባ
ቃል ወጥቶ በስንተኛው ቀን ሞተች?
ቢያንስ 15 ቀን።
በ15 ቀን ውስጥ ተገላገለች።
በ15 ቀን ውስጥ ተገላገለች።